በድሬዳዋ ከተማ የተከሰተ አንድ ሀገር ጉድ ያስባለ ክስተት ላካፍላችሁ። ገና ከተወለደ 4 ቀን የሞላው ልጇን የተሰረቀባት እናት ድጋሜ ልጇን አገኘች ይላል። ድሬዳዋ እናትነት በእንባና ከጅቡቲ እስከ ድሬዳዋ የተዘረጋ የህመምና የደስታ ታሪክ። በጅቡቲ ተሰማርተው በሚሰሩበት ወቅት ፈጣሪ ልጅ እንዲሰጣቸው ሲማጸኑ የነበሩ አንድ ባልና ሚስት ጸሎታቸው ተሰምቶ ወንድ ልጅ መጸነሳቸውን ሲያውቁ ከልባቸው ደስተኞች ነበሩ። 9 ወራትን ጽንሱን በሰላም ተሸክማ የቆየችው እናት ለአንድ ጉዳይ ወደ ድሬዳዋ ከተማ መጥታ ነበር። እዚያም ዘመድ አዝማድ ሳይኖራት ምጥ አፋፍሟት በሳቢያ ሆስፒታል በሰላም ተገላገለች። ከወለደች 4 ቀን ብቻ ያስቆጠረችው ገና እንክብካቤ የምትሸዋ ወጣት እናት ከሆስፒታል መውጣት እንደምትችል ሲነገራት የት መሄድ እንዳለባት ግራ ገብቷት በሆስፒታሉ ግቢ ውስጥ የ4 ቀን ሕፃን ልጇን ታቅፋ ቆማ ነበር። በዚህን ጊዜ ነበር የተከሳሽ ዛራ መሐመድ ሱልጣን የክፋት መረብ ውስጥ ለመውደቅ የታጨችው። የዋህነት የከፈላት ዋጋ፣ የልጅ ስርቆት ወንጀል። የግል ተበዳይ በድሬዳዋ ከተማ እንግዳ መሆኗን የተረዳችው ተከሳሽ ዛራ መሐመድ እናትየው የዋህነቷን በመጠቀም ጻድቅ መስላ በመቅረብ ልጇን ለመስረቅ አሰበች። እቤቴ ወስጄ እንከባከብሻለሁ፣ አረስሻለሁና አስፈላጊውን ነገር ሁሉ አድርጌ እሸኝሻለሁ በማለትም አታለለቻት። ሰኔ 27 ቀን 2017 ዓ.ም ከቀኑ 7 ሰዓት አካባቢ ከሳቢያ ሆስፒታል ወደ አዲስ ኬላ በሚጓዙበት ወቅት ወረዳ 7 አሸዋ አካባቢ ሲደርሱ ተከሳሽ ዛራ መሐመድ የ4 ቀን ሕፃን አራስ ልጇን ተቀብላ ፍራፍሬ ልግዛ በሚል ስበብ ባጃጅ ውስጥ ሆና እናትየውንም ልካ አስወረደቻት። እናቲቱ ፍራፍሬውን ለመግዛት ስትመለስ ባጃጁና ልጇን ስታጣ ስርቆት እንደተፈጸመባት አወቀች። እንባዋን እያፈሰሰችም እሪታዋን ስታቀልጠው የተመለከቱ የፖሊስ አባላት ተጠግተውና አረጋግተው ወደ ፖሊስ ጣቢያም ወስደው ክስ እንድትመሰርት አደረጉም። የሀፈተ ኢሳ ፖሊስ ጣቢያ ወንጀል ምርመራ ቡድን ለቀረበላቸው አቤቱታ ትኩረት በመስጠት የግል ተበዳይ ቃልን ተንተርሰውና ከአካባቢው ማህበረሰብ ጋር በመተባበር ባደረጉ ፈጣን ክትትል በአንድ ቀን ውስጥ ተከሳሽ ዛራ መሐመድ ከግል ተበዳይ ላይ በግፍ ከሰረቀችው የ4 ቀን ጨቅላ ህፃንና 15 ሺህ ብር በሚገመት አልባሳት ጋር ተይዛለች። ተከሳሽ ዛራ ልጁን አልሰረኩም ወልጄው ነው ብላ ለመካድም ብትሞክርም ሳይሳካላት ቀርቶ በፈጸመችው ጥፋትም ክስ ሊመሰረትባት ችሏል። የግል ተበዳይ እናትም ዘመድ አዝማድ በሌለበት ምጥ አምጥታና ተሰቃይታ ያገኘችው ልጇን መልሳ ታቅፋ ደስታዋንም ገልጻለች። ያጣሁት ልጄን እስካገኝ ብዙ አልቅሻለሁ። በአንድ ቀን ውስጥ ከልጄ ያገናኘኝ እምባዬን ያበሰልኝ ፖሊስም አመሰግናለሁ በማለት ለፖሊስ አባላት ምስጋናዋንም አቅርባለች። ይህ ታሪክ ከጅቡቲ ሀገር እየሰሩ በሚተዳደሩ ባልና ሚስት ለልጅነት የነበራቸው ትግል፣ የእናትነት ምጥና ስቃይ፣ የዋህነት ተጠቅማ የፈጸመችው የህፃን ስርቆት እንዲሁም የድሬዳዋ ፖሊስ ፈጣንና ውጤታማ ስራን ያሳያል። ድሬዳዋ ፖሊስ ይላል። ሰማችሁ? የማይሰማ የለማ የሀገር ልጆች። እውነት እች ሴትዮ እንደው አሁን እንደው የልጅ ችግር ቢኖርባት ኑሮ ስንት ህጻናት በየሜዳው እየወደቁ አይደለ እንዴ? ለምንድን ነው እነሱን አስታ የማታሳድገው? አረ እንደው ሀገሬ ምን ይሻላቸዋል? የእውነት እነዚህ ወላጆች ለስንት ዓመት ያክል በልጅ እንግዲህ ልጅ ፈጣሪያቸው እንዲሰጣቸው ሲማጸኑ ኑረው ፈጣሪያቸውም ጸሎታቸውም ሰምቶ ልጅ ሰጥቷቸው ለዚሁም ደግሞ በማታውቀው በባዳ ሀገር አምጣ ብቻዋን በሆስፒታል የተገላገለችን እናት ልጅ መስረቁ ደስታውስ ምንድን ነው የሚሰጣት? ምን አይነት ደስታ ነውስ የሚሰማት? አረ ጎበዝ፣ ምን እየተካሄደ ነው? የሀገሬ ልጆች የት እየሄድን ነው? ወላሂ በጣም ያሳፍራል። እንግዲህ እንደሰማችኋት ተበዳይዋ የምትኖረው በጅቡቲ ነው። ለሆነ ጉዳይ ወደ ድሬዳዋ ከተማ ትሄዳለች። በሄደችበትም እንደ አጋጣሚ ምጧ መጥቶ ከአንድ ሆስፒታል ትገባና አልሐምዱሊላ በሰላም ተገላግላ ከዛም ከተገላገለች ከ4 ቀን ቆይታ በኋላ እንደሰማችሁት አሁን ከሆስፒታሉ መውጣት ትችላለች ተብሎ ይነገራታል። እሷም ከሆስፒታሉ ምንም እንኳ ውጭ ብትባል ወጥታ የት እንደምትሄድ ግራ ይገባታል። ምክንያቱም ለሀገሩ እንግዳ ለሰው ባዳ ስለሆነች የት ነው የምገባው፣ እንዴት ነው የማደርገው እያለች እያመነታች ባለችበት ወቅት እንግዲህ አንዲት ዛህራ መሐመድ የተባለች አጭበርባሪ አጋዥ ወይንም ረዳት መስላ ምንም ችግር የለም፣ እኔ እንደ እህትሽ፣ እኔ እንደ ወገን ሁኜ አረስሻለሁ፣ እንከባከብሻለሁ፣ ከቤቴ ወስጄ በመጨረሻም በጥሩ ሁኔታ አሸኝሻለሁ ብላ ታታልላታለች ማለት ነው። ካታለለቻትም በኋላ እንግዲህ ያው መንገድ ላይ ገና እያሉ ፍራፍሬ ግዢ ብላ እንግዲህ ሲያሽቃብጣት እሷ ልጇን ተቀብላ ያች ምስኪን እናት እውነት መስሏት ወርዳ ቆይታ ስትመለስ ባጃጁም ከቆመበት ልጇንም ማግኘት ወይንም ማየት ባለመቻሏ ስርቆት እንደተፈጸመባት ሲገባት እንግዲህ በአካባቢ ሆና እሪታዋን ትለቀዋለች። የሴትዋን እንግዲህ ሁኔታ የተመለከተ የፖሊስ አባልም ደግሞ ጠጋ ብሎ አረጋግቶ የተፈጠረባትን ችግር ቀስ አድርጎ በመጠየቅ እንግዲህ ምንድነው የተፈጠረው ነገር ብሎ እሱንም ደግሞ ከተበዳይ በመስማት ወዲያውን እርምጃ በመውሰድ ከማህበረሰቡ ጋር በመተባበር ሌባ ወይንም ደግሞ የ4 ቀን ሕፃን ልጅ የሰረቀችውን ሴትዮ ወይዘሮ ዛህራን በቁጥጥር ስር አውሎ እንግዲህ ምንም እንኳን በቁጥጥር ስር ብትውል ልጇን ብቻ ሳይሆን የሰረፈቻት የ15,000 ብር ግምት ያለው አልባሳትም አብሮ ከእጇ ላይ እንደነበረ ነው የተነገረው። ያም ሆኖ ስትያዝ እጅ ከፈንጅ አይ እኔ ልጁን ሰርቄ አይደለም፣ ይልቁንስ ልጄን ወልጀው ነውና እባካችሁን ተውኝ ብላ እስከ መማፀን ድረስ እንደደረሰች ነው እንግዲህ እየተነገረ የሰማ ነው። ነገር ግን እውነት ከእውነቷ አታልፍምና ልጇ የዚያች የወይዘሮ ዛራ ሳትሆን የምስኪኗ የመንገደኛዋ የተበዳዩዋ ልጅ እንደሆነ አውቆ ፖሊስም በሚገባ ተንከባክቦ ልጇን አስመልሶላት እሷም ተደስታ ልጄን እስከማገኝ ድረስ ብዙ አልቅሼ ነበረ። እድሜ ለድሬዳዋ ፖሊስ አመሰግናለሁ፣ ከህዝቡ ጋር ተባብሮ ድጋሜ ልጄን አሳቅፎኛል፣ ደስ ብሎኛል ብላ እንግዲህ ደስታዋን እየገለጠች የሚያሳይ መልእክት ነው። የሀገሬ ልጆች እና የት እየሄድን እንደሆነ አላውቅም። ማለት ሴትዮ እሷም እንግዲህ የልጅ ችግር ሊኖርባት ይችላል። ግን የሰው ልጅ ከመስረቅ አንድ ፈጣሪዋን ብትማጸን ለእሷ የሰጠ ለእሷም እንደሚሰጣት አምና፣ ሌላኛው ደግሞ እውነት እሷ የልጅ ጉጉት ኑሮባት ልጅ የማሳደግ ፍላጎት ካላት ምን ነበር ማድረግ የነበረባት? የሀገሬ ልጆች እንደዚህ ከማድረግ ይልቅ ምን ነበረ ጎዳና ላይ እየወደቁ የሚበሉት የሚጠጡት እያሉ ስንት ልጆች በየሜዳው እየወደቁ እያየ ነው አይደል? እውነት እሷ ለልጅ ጉጉት ካላት ወይንም ደግሞ ልጅ ለማሳደግ ፍላጎቱ ካላት ከነዚያ ከሚጣሉ ህጻናቶች አንዱን አንስታ ማሳደግ ትችል ነበር። እሷ ግን ያንን ማድረግ አልቻለችም። ብቻ ያሳዝናል። የሀገሬ ልጆች፣ የእኛ ሰው ለምን እንደሆነ አላውቅም፣ ሆን ብሎ ለተንኮል ነው የሚሮጠው ማለት ነው አንዳንድ ሰዎች። እና ያም ሆነ ይህ መንገደኛይቱ እህታችን፣ መንገደኛይቱ ምስኪኒቱ አራስ እንኳንም ልጅሽን አገኘሻት፣ እንኳንም ተከላትመሽ አልቀረሽ። ይሄን ለማለት ነበር ዛሬ የመጣሁበት ታሪክ እንግዲህ ይሄን ይመስላል። በዚህ ቻናል ጠፍቻለሁ፣ ብዙ ጊዜ እየመጣሁ አይደለሁም። ኢንሻአላህ ካሁን በኋላ ብቅ ለማለት ሞክራለሁ ማለት ነው። ስለምትከታተሉኝ አመሰግናለሁ። እንግዲህ መቼም ታውቁኛላችሁ፣ ሸቃሊት ነኝ ከዋናው ስቱዲዮ ከሀገሬ ገበያ ማለት ነው። ሰምታችኋል። እድሜ ለእኔ የማላሳያችሁ እኮ የለም። በወሬ ብትሉ በቪዲዮ ብትሉ እድሜ ለእኔ የእውነት እኔ ልታመሰግኑ ይገባችኋል እኮ ሸቃሎችዬ። እኔ ማመስገን ያለብኝ የኔ ብርታቶች፣ የኔ መልካመቶች ማለት ነው። ኑሩልኝ በያላችሁበት አላህ ይጠብቃችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።